ሁሉም በየፊናው ሂሳቡን እየሰራ ነው። ከኢትዮጵያ መንግስት እስከ አሜሪካ ነጩ ቤተ መንግስት፣ ከአንካራ እስከ ቴህራን፣ ከጅቡቲ እስከ ኳታር፣ ከሶማሌላንድ እስከ ሞቃዲሾ መንግስት ፖለቲካዊ calculation ላይ ተጠምደዋል። የኢትዮጵያ መንግስትም ጥቅሙን አስልቶ ከ3000 እስከ 4000 የሚሆን ጦሩን አንቀሳቅሷል። ኤርትራ በርካታ ያሰለጠነችውን ጦር ጠቅልላ ማስረከብ አልፈለገችም። ቱርክ ዳርዳሩን ከመሮጥ ውጭ ተጨባጭ ነገር ልትፈይድ አልቻለችም። እናም ነገሩ በሚገባ ሲታይ የአንዱ የፖለቲካ ሂሳብ ከሌላኛው ይለያል። ሁሉም ሂሳባቸውን እያሰሉና እየሰሩ የሚገኙት ከየራሳቸው ጥቅም በመነሳት ነው። በዚህ መሃል አልሸባብ፣ አይኤስኤስ እና የየመን ሁቲ አማጽያን ዋነኛ የ game ኡ አጫዋች ሆነው በአንድ ጎራ ስራቸውን እየሰሩ ይገኛል። የሚያደርገው የጠፋበት በፕሬዝዳንት ሐሰን ሼክ መሐመድ የሚመራው የሶማሊያ መንግስት ግራ መጋባት ውስጥ ገብቷል። በርካታ የሶማሊያን ጦር እያሰለጠኑ የሚገኙት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የተወሰኑ የሶማሊያ ወታደሮችን በሁለት ዙር ወደ ሶማሊያ ከላኩ በኋላ ተጨማሪ ወታደሮችን የላኩበት ሁኔታ የለም። የተላኩትን ወታደሮች ከኤርትራ ጠቅልለው በማውጣት መንግስታቸውን ለማጠናከር አልመው የነበሩት ፕሬዝዳንት ሐሰን ሼክ መሐመድ ከአንድም ሁለት ሶስት ጊዜ አስመራ ቢመላለሱም ሁሉም ባሰቡት መልኩ ሊሰምርላቸው አልቻለም። ይባስ ብሎ ደግሞ በአፍሪካ ህብረት ጥላ ስር ለዓመታት የሶማሊያን ሰላም ሲያስከብር የነበረው ጦር ቀነ ገደቡ አልቆ መውጣት ጀምሯል። አልሸባብ አጋጣሚውን ተጠቅሞ መጣው ቀረው እያለ ይገኛል። እናም አሁን ባለው ሁኔታ በሐሰን ሼክ መሐመድ የሚመራው የሶማሊያ መንግስት በከባድ አጣብቂኝ ውስጥ ይገኛል። የሶማሊያ መንግስት ቀደም ብሎ በአፍሪካ ህብረት የሚመራው የሰላም አስከባሪ ጦር ሀገሩን ለቆ እንዲወጣ ጽኑ ፍላጎት ነበረው። የኢትዮጵያ መንግስትና ሶማሌላንድ የደረሱበት የባህር በር መውጫና ወታደራዊ base ስምምነት የሶማሊያ መንግስት ልቡ እንዲሻክር አድርጎታል። ሶማሌላንድ የሉዓላዊ ግዛት የአንድ አካል ናት፣ ከኔ ውጭ የሚደረግ ማናቸውም ስምምነት ሁሉ ሀገራዊ አንድነቴንና ሉዓላዊነቴን የሚዳፈር ነው በማለት መንግስቱ ስምምነቱን አጥብቆ ኮንኗል። መኮነን ብቻ ሳይሆን በሶማሊያ የኢትዮጵያ አምባሳደርን በማባረር በአዲስ አበባ ያሉትን አምባሳደር ወደ ሞቃዲሾ መልሷል። ለዓመታት በሀገሪቱ የሰላም ማስከበር ተልዕኮ ውስጥ የነበረው የኢትዮጵያ ሰላም አስከባሪ ጦርም በአፋጣኝ ይውጣልኝ ሲል የሶማሊያ መንግስት አጥብቆ ወትውቷል። የሶማሊያ መንግስት በአጠቃላይ በሀገሪቱ ያለውን የሰላም አስከባሪ ጦር እንደ ሞግዚት አስተዳዳሪ አድርጎ ነበር የቆጠረው። ሀገሪቱን ተረክቦም ሙሉ በሙሉ የማስተዳደር ትልቅ ጉጉት ይታይበት ነበር። በራሱ መንገድ በመላ ሀገሪቱ አዞ የማስተዳደር የተጋነነ ፍላጎቱና መሬት ላይ ያለው ሀቅ ግን ሊገናኙ አልቻሉም። አልሸባብ በ military ው ዘርፍ ጠንክሮ እየወጣ ይገኛል። የውጭ ግንኙነት አድማሱን ከሚመስሉት የውጭ ኃይሎች ጋር በአዲስ መልኩ እየቃኘ ቀጥሏል። ለበርካታ ዓመታት በሶማሊያ በሰላም ማስከበር ሂደት ውስጥ የነበረው የጎረቤት ሀገራት ጦር በመጪው ወርሃ ህዳር ተጠቃሎ እንደሚወጣ አልሸባብ በሚገባ ማረጋገጡ ደካማውን የሶማሊያ ማዕከላዊ መንግስት በቀላሉ አስወግዶ መላ ሶማሊያን በድጋሜ ለመቆጣጠር ወታደራዊ ዝግጅቱን እያጧጧፈ መሆኑን የሚነገረው። በዚህም ከሶማሊያ የፌዴራል መንግስት ኃይሎች ጋር የተወሰነ ውጊያ አካሂዶ ድልም ቀንቶታል። በሁለቱ አካላት መካከል የተካሄዱ ውጊያዎች የአቅም መፈታተሻ ተደርገው እየተወሰዱም ይገኛል። የሶማሊያ መንግስት ወታደሮች አፈግፍገዋል። በውጊያ ላይ ጸንተው መቆም አልቻሉም። የመዋጋት ፍላጎትና ቁርጠኝነት ይጎላቸዋል ነው የተባለው። ይህ ብቻ ሳይሆን በሶማሊያ መንግስት ውስጥ በጥልቀት የሰረጸው ሙስና ወደ ሰራዊቱ ጭምር የዘለቀ መሆኑ ነው የሚነገረው። እነዚህ ሁኔታዎችም የሀገሪቱ ማዕከላዊ መንግስት አሁንም ድረስ ህልውናው ኢትዮጵያን ጨምሮ በውጭ ኃይሎች ድጋፍ እንዲቀጥል ያደረገ ሲሆን እየተነሳ ያለው ጥያቄም እስከ መቼ ነው የሚለው ነው። አልሸባብ ይህንን አጋጣሚ ተጠቅሞ በፕሬዝዳንት ሐሰን ሼክ መሐመድ የሚመራውን የሀገሪቱን መንግስት በማስወገድ መላ ሶማሊያን ለመቆጣጠር አሰፍስፎ እየተጠባበቀ ይገኛል። ከጎኑም አይኤስአይኤስንና የየመን ሁቲ አማጽያን አለሁ ብለውታል። አይኤስአይኤስ ከተለያዩ የዓለም ክፍሎች የአልሸባብ ርዕዮተ ዓለምን የሚደግፉ ተዋጊዎችን በመመልመል እንዲሁም የየመን ሁቲ ታጣቂዎችን ደግሞ ከድሮን እስከ ሚሳይሎች የዘለቁ የትጥቅ ድጋፎችን በማድረግ የሚሳተፉ መሆኑን በአሜሪካ የደህንነት መስሪያ ቤት በኩል የወጣው መረጃ ያመላክታል። እነዚህ ሁለት ኃይሎች ለአልሸባብ የሚያደርጉት ድጋፍ ለሶማሊያ መንግስት ብቻ ሳይሆን ለሶማሊያ ጎረቤት ሀገራት እንዲሁም ለአሜሪካና አጋሮቿ ጭምር በከባድ ስጋትነት እየታየ ነው ያለው። አሜሪካውያን አልሸባብ ድሮኖችንና ሚሳይሎችን ሊታጠቅ ነው ብለው ደምድመዋል። መረጃዎች የሚያመላክቱት አልሸባብ እስከዛሬ ባለው ወታደራዊ እንቅስቃሴ ትጥቁ ከቀላል ነፍሰ ወከፍ መሳሪያ ጀምሮ እስከ ስናይፐርና የተወሰኑ የቡድን መሳሪያዎች የዘለለ አልነበረም። አሁን ነገሮች ተቀያይረዋል። ዘመኑ መንግስታት ይቅርና አማጽያን ሳይቀሩ በመንግስታት እጅ ያሉትን የጦር መሳሪያዎች በእጃቸው የሚታጠቁበት ሁኔታ አመቻችቶላቸዋል። የየመን ታጣቂዎች ድሮንና ሚሳይሎችን ከኢራን ያገኛሉ። በእነዚህም መሳሪያዎች ቀይ ባህርን እያሸበሩ ይገኛል። ዓለም አቀፍ የንግድ መርከቦች በቀይ ባህር ወሽመጥ ማለፍ አልተቻላቸውም። በቀይ ባህር ዳርቻ ያሉ እንደ ግብፅና ጅቡቲ ያሉ ሀገራት የገቢ ምንጫቸው ደርቋል። አሁን ደግሞ ይሄኛው አካሄድ ከቀይ ባህር አልፎ አልሸባብ ወደሚቆጣጠራቸው የህንድ ውቅያኖስ ዳርቻዎች ሊያመራ ይችላል። የየመን ሁቲ ታጣቂዎች በቀይ ባህር የንግድ መርከቦች ላይ የሚያደርሱት ጥቃት የአሜሪካ መንግስት ከእንግሊዝ ጋር በመሆን ለመከላከል ሞክሮ አልተሳካለትም። አማጽያኑ በአሜሪካ በኩል ጥቃት የሚደርስባቸው ከሆነ በቀይ ባህር ስር የተቀበረውንና አውሮፓውያን ከቀሪው ዓለም የሚያገናኘውን የኢንተርኔት የፋይበር መስመር እንደሚቆርጡ ዝተዋል። በተወሰነ ደረጃም አድርገው አሳይቶታል።
እናም የአሜሪካ መንግስት በጀመረው ወታደራዊ ዘመቻ ሳይገፋበት ቀርቷል። በሌላ አቅጣጫ አልሸባብ ከዚህ በኋላ ብቻውን ሳይሆን ከሌሎች የውጭ ኃይሎች ጋር በጋራ እንደሚንቀሳቀስ አስቀድሞ የተረዳው የኢትዮጵያ መንግስት ሳይቃጠል በቅጠል በሚለው አይነት አካሄድ ከሰሞኑ ጦሩን ወደ ሶማሊያ በማስገባት የአልሸባብን እንቅስቃሴ ለመመከት ጥረት እያደረገ መሆኑ ታውቋል። በዚህ ዙሪያ ቀደም ብሎ በሶማሊያ የዜና ምንጮች በኩል ሲወጡ የነበሩ መረጃዎች በተለያዩ ዓለም አቀፍ መገናኛ ብዙሃን በኩል በድጋሚ ተረጋግጠዋል። ቢቢሲ ባሰራጨው ዘገባም የኢትዮጵያ መከላከያ ሰራዊት ከኢትዮጵያ ጋር ከሚካለሉ የሶማሊያ ግዛቶች መካከል አንዷ በሆነችው የሂራ ግዛት ከተማ በሆነችው ማታባ ድረስ ዘልቆ የገባ መሆኑን ነዋሪዎቹን ዋቢ በማድረግ ባሰራጨው ዘገባ አመላክቷል። ወታደሮቹ እንዴት ወደ ሶማሊያ ግዛት ገቡ በሚለው ዙሪያ የተሰጠው መረጃም የአልሸባብ ወታደሮችን እግር በእግር እያሳደዱ ነው የሚል ነው። ያም ሆኖ ግን ወታደሮቹ ወደ መጡበት ተመልሰዋል ሲል ነው መረጃውን ለቢቢሲ ያቀበሉት። ይሄው ወደ ሶማሊያ ግዛት ገብቷል የተባለውን ጦር በተመለከተ የዓይን እማኞች ከ3000 እስከ 4000 ይደርሳል ብለውታል። በደቡባዊ ሶማሊያ የምትገኘውን ሂራ ግዛት አስተዳዳሪ የሆኑት በሽር አብዱራህማን ሸኬ ለቢቢሲ ሶማልኛ ሲናገሩ ወደ ሶማሊያ ግዛት ገብተው የነበሩት ወታደሮች ቁጥር ወደ 3000 እንደሚጠጋ ገልጸዋል። አንዳንዶች በቁጥር ከ3000 እስከ 4000 የሚያደርሷቸው የኢትዮጵያ ሰራዊት አባላት ከኢትዮጵያዋ ፈርፈር ከተባለች የድንበር ከተማ ተነስተው ሶማሊያ የገቡ መሆናቸውን ለቢቢሲ አስረድተዋል። የኢትዮጵያ መንግስት ጦሩን ከሶማሊያ ምድር የሰላም አስከባሪነት ጠቅልሎ የሚያስወጣበት ሁኔታ ቢፈጠር እንኳን የሶማሊያን ጉዳይ እርግፍ አድርጎ የሚተው አይመስልም። አልሸባብን በታላቅ ስጋትነት እያየው ነው። አሜሪካውያኑ በደህንነት መረጃቸው በኩል አልሸባብ ድሮንም ሚሳኤልም ሊታጠቅ ነው በሚል የደህንነት መረጃ ማጋራታቸው ለኢትዮጵያ መንግስት እንዲሁ በቀላሉ የሚታይ አልሆነም። የየመኖቹ ሁቲ አማጽያን ከኢራን የተረከቧቸውን ድሮኖችና ሚሳኤሎች ተጠቅመው ባለፉት ዓመታትና ወራት ከሳውዲ አረቢያ እስከ ቀይ ባህር ምን ሲያደርጉ እንደነበር የኢትዮጵያ ባለስልጣናት በሚገባ ሰምረው ያውቁታል። የሁቲ ታጣቂዎች እነዚህን መሳሪያዎች በእጃቸው ካስገቡ በኋላም በተደጋጋሚ ሳውዲ አረቢያን አጥቅተዋል። በእነዚህ ድሮኖች ሳውዲ ቀላል የማይባል ጉዳት አስተናግዳለች። የሳውዲ አረቢያ ጉዳይ ጋብ ሲል ደግሞ እነዚህ ታጣቂዎች ወደ ግዙፉ ቀይ ባህር ዙረዋል። ከየመኖቹ የሁቲ ታጣቂዎች ጀርባ ያለችው ሀገር ደግሞ ኢራን ናት። ኢራን ከእስራኤልና የእስራኤል አጋር ከሆኑት ምዕራባውያን ጋር ካለችበት ወታደራዊና ፖለቲካዊ ፍጥጫ ጋር በተያያዘ የየመን አማጽያንን በሚገባ ማስታጠቅ አይነተኛ ውጤት የሚገኝበት አድርጋ ይዘዋለች። በእርግጥም ያሰበችውን ውጤት ያገኘችበት ነው ታይቷል። አሜሪካኖቹ በዚህ አቅጣጫ ምንም ማድረግ አልቻሉም። የእስራኤል መካከለኛው ምስራቅ ውጥረት በጦዘ ቁጥር የኢራን ምዕራባውያኑ ልዩነት በዚሁ መጠን እየሰፋ ይመጣል። ነገሩ ተጠቅሎና ተጠምዞ የየመን ሁቲ ታጣቂዎችና የአልሸባብ ግንኙነት አድጎ ወደ ኢትዮጵያ እየመጣ ይገኛል። አልሸባብ ከኢትዮጵያ መንግስት ጋር ከዘመነ ኢህአዴግ ጀምሮ ተፋልሟል። ፍልሚያው በሶማሊያ ግዛትና በኢትዮጵያ ሶማሌ ድንበር አካባቢ ነበር። እናም አልሸባብ ኢትዮጵያና የኢትዮጵያ መንግስት በመደበኛ ጠላትነት ነው የሚመለከተው። በማናቸውም መልኩ አልሸባብ ድንበር ተሻጋሪ ትጥቆችን ካገኘ ከኢትዮጵያ መንግስት ጋር እንደሚፋለም ወይንም ልክ የየመን ሁቲ አማጽያን ሳውዲ አረቢያ ላይ በድሮን ጥቃት ሲያደርሱ እንደነበረ ሁሉ አልሸባብን መሰል ጥቃት ሊሰነዝር እንደሚችል የኢትዮጵያ መንግስት አሳምሮ ያውቃል። እናም አሁን አልሸባብን ገና ከወዲሁ የማሳደድ ተግባር ከዚሁ ጋር የተያያዘ ሆኖ ነው የሚታየው። በዚህ ደረጃ የቀጠናውና የዓለም ስጋት የሆኑት የሁቲ ታጣቂዎች ናቸው አልሸባብን ካላስታጠቅን እያሉ የሚገኙት። አልሸባብ፣ አይኤስኤስ እና የየመን ሁቲ ታጣቂዎች ግንባር ፈጥረው ወደ ተጠናከረ ወታደራዊ ስራ ለመግባት እንቅስቃሴ እያደረጉ ያሉት ደግሞ የኢትዮጵያ ጦርም ሆነ አጠቃላይ የአፍሪካ ህብረት ጦር ከሶማሊያ ምድር ጠቅሎ ለመውጣት እንቅስቃሴ በጀመረበት ወቅት ነው። እሰየው ውጡልኝ ሲል የነበረው በፕሬዝዳንት ሐሰን ሼክ መሐመድ የሚመራው የሰላም አስከባሪ ጦር በቁጥር መውጣት ሲጀምር ደግሞ በህልውና ስጋት ፍርሃት ቆፈን ውስጥ በመግባቱ በቃን አረጋጉ እያለ ይገኛል። ነገሩ ውሃ ቅዳ ውሃ መልስ የሚባለው አይነት የልጆች ጨዋታ ሆኗል። የሶማሊያ መንግስት የኢትዮጵያ ጦር በጥልቀት ወደ ሶማሊያ ግዛት በመግባት የአልሸባብን ጦር በመፋለም በልቡ ደስተኛ ቢሆንም፣ በሌላ አቅጣጫ ደግሞ የኢትዮጵያ መንግስት ከሶማሌላንድ ጋር ከፈረመው ስምምነት ጋር በተያያዘ የፖለቲካ ኩርፊያ ላይ በመሆኑ ደስታውን ግማሽ ያደርገዋል። ነገሩም በዚህ ደረጃ የተወሳሰበ ሆኖ ነው የሚታየው። ሰላም ለሀገራችን፣ ሰላም ለመላው ዓለም ይሁን። አበቃን።